አመሰራረቱ መሰረቱ በሰዎች ሕሊና በታሰበ የሰዎችን አንደበት ባናገረ መንገድ ሳይሆን ራሱ ጌታ ሙሴ በደብረ ሲና ተራራ አመልማል ከነበልባል ነበልባል ከአመልማል ካየበት ከተቀደሰው ቅዱስ ተራራ እኩል ያለው ቅድስና ያለው ቦታ ነው። እግዚአብሔር እንዴት አድርጎ ይህንን ቦታ መረጠው? ከዓለም የሞሪያ ተራራ ለታቦተ ጽዮን ምዕራፍ እንዲሆን እንዴት መረጠው? ደብረ ታቦርን ብርሃነ መለኮቱ እንዲገልጥበት እንዴት መረጠው? ደብረ ዘይትን ስለ ዕለተ ምጽአቱ እንዲናገርበት እንዴት መረጠው? ጎልጎታን መቃብሩ አድርጎ እንዴት መረጠው? ቀራንዮን ለስቅለቱ እንዴት መረጠው? ቤተልሔምን እንዲወለድበት እንዴት መረጠው ስንል እግዚአብሔር ቦታ ይመርጣል፣ ከቦታ ቦታ ይመረጣል፣ ከሰውም ደግሞ ሰው ይመረጣል። ይህ ቦታ በጊዜው በነበረው በንጉሱ በቀዳማዊ ምኒልክና በሊቀ ካህናት በአዛርያስ አማካይነት አንደኛ ነገደ እስራኤል በዚህ በጣና ሐይቅ ዙሪያ የመስፈር አመክንዮ ነበረ። ሁለት ጽዮንን ይዘውት የመጡ ሌዋውያን እዚህ ቦታ ላይ ሲሰፍሩ፣ ህዝቡ ደግሞ በጣና ሐይቅ ዙሪያ ሰፍሯል። ይህ ቦታ በጊዜው ሌዋውያን ካህናቱ እንደ ደብተራ ኦሪት እንደ የተከለለ ክልል ሆኖ ለቅድስና የተመረጠ ሴቶች የማይገቡበት ቦታ ነበር። ይህ ሲባል ያው ሴቶች አለመግባታቸው ከቅድስና ጋር የተያያዘ ሳይሆን በቤተ ክርስቲያንም ደግሞ በኦሪቱም ስርዓት መሰረት የእያንዳንዱ ቦታ የጸሎት ቦታ የተለየ ቦታ አለ። ምጽላዮን ለአንስት ለባሕቲቶን እንደሚለው የሴቶች መጸለያ ቦታ የተለየ ነው። የወንዶች መጸለያ ቦታ የተለየ ነው። በቤተ ክርስቲያናችን ጌታ ከተወለደ ከ330 ዓመት በኋላም እስከ 330 ዓመተ ምህረት ድረስ እዚህ ቦታ ላይ የኦሪት መስዋዕት ይሰዋ ነበረ። ኦሪታውያን ነበሩ፣ ዕብራውያን ነበሩ። ከኢትዮጵያውያን ጋር በዘር በጋብቻ የተዋለዱ ኢትዮ እስራኤላውያን ናቸው እዚህ ቦታ ላይ ነበሩ። ማለት ነገስታቱ አብርሃና አጽብሃ ጥንት ኢዛናና ሳይዛና ይባሉ ነበረ። ክርስትናን ሲቀበሉ አብርሃና አጽብሃ ተብለው ለቤተ ክርስቲያን እናታቸው ደግሞ አድሃና ተብላለች። እና እነዚህ መጥተው እዚህ ቦታ ላይ ያሉትን ኦሪታውያንን አስተምረዋቸዋል። ኢያድኅነክሙ ግዝረትክሙ፣ በግዝረታችሁ አትድህኑም፣ የምትድኑት በአማናዊ ጥምቀት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በሰጠን አማናዊ ጥምቀት ነው። እነሆ የምትሰውት መስዋዕት ዘላለማዊ ድህነት የሚያሰጥ አይደለም፣ ምድራዊ ነው። ስለዚህ እናንተ ወደፊትም መቀበል ያለባችሁ መሰዋት ያለባችሁ የጌታን ቅዱስ ሥጋውና ክቡር ደሙን ነው ብለው አስተምሯቸዋል። ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ ብሎታል። ዮሐንስ በራእዩ ስለ እመቤታችን ስደት ሲገልጽ ወተውህባ ለይእቲ ብእሲት ክልኤ ክንፈ ከመ ትስረር ውስተ ገዳም ወትትኀባእ ህየ ወነበረት ውስተ ስደት ዘመነ ወአዝማነ ወክፍለ ዘመን። እመቤታችን ቅድስት ድንግል ማርያም ንጻ ሥጋ ንጻ ነፍስ ተሰጣት። ወደምትሸሸግበትም በረሃ ሄደች። በዚያም ዘመነ ብሎ 1 ዓመት፣ ወአዝማነ ብሎ 2 ዓመት፣ ወክፍለ ዘመን ብሎ 6 ወር፣ 3 ዓመት ከ6 ወር 42 ወር ያህል እመቤታችን ቅድስት ድንግል ማርያም በስደት ቆይታለች። ድናችሁ እንድታስቡት የሚያደርግ ትልቅ ቅድስና ያለው ቦታ ነው። ይህ ቦታ አመሰራረቱ መሰረቱ በሰዎች ሕሊና በታሰበ የሰዎችን አንደበት ባናገረ መንገድ ሳይሆን ራሱ ጌታ ሙሴ በደብረ ሲና ተራራ አመልማል ከነበልባል ነበልባል ከአመልማል ካየበት ከተቀደሰው ቅዱስ ተራራ እኩል ያለው ቅድስና ያለው ቦታ ነው። አመሰራረቱም በታቦተ ጽዮን ምክንያት ነው። ቅድስናውን ያገኘው እኛ እንደምንናገራቸው ታላላቅ ቦታዎች ወይም እንደምናውቃቸው ቦታዎች በሰዎች አስተሳሰብ የተመሰረተ ሳይሆን ጌታ ራሱ በምድር ላይ እጹብ ድንቅ የሆነው የሰው ልጆች ሕግጋትን በምድር ላይ ትእዛዛትን የተቀበለበት ትልቁ ምስጢር ያለበት የደብረ ሲና ተራራ ደብተራ መርጡል ውስጥ የተቀመጠችው የታላቂቱ የታቦተ ጽዮን ምዕራፍ ስለሆነ ነው። ይህ ቦታ አሁን እንደዚህ በምናየው ሳይሆን እግዚአብሔር እንዴት አድርጎ ይህንን ቦታ መረጠው ከዓለም። የሞሪያ ተራራ ለታቦተ ጽዮን ምዕራፍ እንዲሆን እንዴት መረጠው? ደብረ ታቦርን ብርሃነ መለኮቱ እንዲገልጥበት እንዴት መረጠው? ደብረ ዘይትን ስለ ዕለተ ምጽአቱ እንዲናገርበት እንዴት መረጠው? ጎልጎታን መቃብሩ አድርጎ እንዴት መረጠው? ቀራንዮን ለስቅለቱ እንዴት መረጠው? ቤተልሔምን እንዲወለድበት እንዴት መረጠው ስንል እግዚአብሔር ቦታ ይመርጣል፣ ከቦታ ቦታ ይመረጣል፣ ከሰውም ደግሞ ሰው ይመረጣል። ሐዋርያ 12 ወክልኤተ ሐዋርያት ይላል። 12ን ሐዋርያት መረጠ ሲል የሰው ልጆችን መጥላት አይደለም። ለቅድስና የሚመረጡ ቦታዎች አሉ። ለቅድስና ደግሞ ለአገልግሎት የሚመረጡ ሰዎች አሉ። እና ይህ ቦታ በታቦተ ጽዮን ምክንያት ከክርስቶስ ልደት በፊት በ982 ዓመተ ዓለም የተመረጠ ቦታ ነው። አመራረጡ መነሻ ታሪኩም በመጽሐፈ ነገሥት ቀዳማዊ ምዕራፍ 10 ላይ እንደተጻፈው ንግሥተ ሳባ፣ ንግሥተ አዜብ ወይም የሳባ ንግሥት ወይም ንግሥት ማክዳ የሶሎሞንን ጥበብ ለማየት ከምድር ዳር እንደሄደች ይናገራል። ያ ታሪክ መነሻው ታሪክ ጌታን በወንጌል ስለ እሷ ስለ ንግሥተ ሳባ ወይም ደግሞ ስለ ማክዳ ጌታ ተናግሯል። የሶሎሞንን ጥበብ ለማየት ከምድር ዳርቻ አንስታ መጥታለች ይላል። ይህ ማለት የኢትዮጵያ ንግሥት የሆነችው ንግሥተ ሳባ የሶሎሞንን ጥበብ ለማየት ወደ ኢየሩሳሌም ሄዳ ነበረ። ሄዳም የሶሎሞንን ጥበብ፣ ስርዓተ መንግስቱን፣ ስርዓተ ጥበቡን ያለውን የመንግስት ስርዓት ሁሉ አይታ ተመልሳለች። ስትመለስ ደግሞ የሶሎሞንን ጥበብ ከማየት በስተጀርባ እግዚአብሔር ለኢትዮጵያ ምድር ያዘጋጀው ቅዱሱ ምስጢር ያለበት አስርቱ ትእዛዛት የተጻፉበት ጽሌ ወይም ደግሞ ማደሪያው ታቦት እንዳለች የታወቀ ነው እና በዚህ ምክንያት ቀዳማዊ ምኒልክ ንግሥተ አዜብ ስትመለስ በእግዚአብሔር ፈቃድ ቀዳማዊ ምኒልክን ጸንሳ ነው የተመለሰችው። ዛሬ ኤርትራ የምንለው ግዛት ውስጥ ጥንት ባህር ነጋሽ ማይበላ ሐማሴን አውራጃ ውስጥ ቀዳማዊ ምኒልክ መንገድ ላይ እንዳለ ነው የተወለደው። ሲወለድም ንግሥተ ሳባ ሐማሴን ውስጥ እንዳለች ነው የወለደችው። ከዚያ ወደ አክሱም ይዛው መጥታለች። አክሱም ላይ እስከ 22 ዓመቱ ድረስ ያለውን እድሜውን እንትን ያለው ያደገው አክሱም ነው። አክሱም 22 ዓመት ሲሞላው የአባቱን ማንነት ለማየት ወደ እስራኤል ተመልሷል። ወደ እስራኤል ሲሄድ ንጉሥ ሰሎሞን እንዳለ ንግስናው ላይ እንዳለ ነው የሄደው። ከንግስና እንትና አልሞተም፣ አላረፈም። በጊዜው መኳንንቱን መሳፍንቱን ከኢትዮጵያ የሚገኙ ሰንከራ፣ ወርቅ፣ ዕጣን፣ የተለያዩ ማዕድናትን ይዞ ነው የሄደው። ንጉሥ ሰሎሞንም በክብር ተቀበለው ይላል። ንጉሥ ሰሎሞን በክብር ከተቀበለው በኋላ በኢትዮጵያ ታሪክ ውስጥ እስከ 3000 ዓመት ድረስ አሁን እስከ አፄ ኃይለ ሥላሴ ዘመነ መንግስት ድረስ የምንጠቀምበትን የሶሎሞንን ስርወ መንግስት ስርዓት ይዞ የመጣው ከዚያው እስራኤል ውስጥ እንዳለ የነገሰውም ኢትዮጵያ ውስጥ አይደለም። ቀዳማዊ ምኒልክ የነገሰው ስርዓተ ንግስ የተፈጸመለት በሊቀ ካህናቱ በሳዶቅና በኃይል አዛዥ በበናያስ አማካኝነት ስርዓተ ንግስ የተፈጸመለት። ሲመለስም ወደ ኢትዮጵያ ሲመለስም በእግዚአብሔር ፈቃድ እስከ ሶሎሞን ድረስ የነበሩ የብሉይ መጻሕፍትን፣ ሌዋውያን ካህናትን፣ እንደገና ደግሞ 12,000 የሚሆኑ የእስራኤል የበኩር ልጆችን በእግዚአብሔር ፈቃድ የእስራኤል ሕዝብ ሳያውቅ ንጉሱ ሳያውቅ በሊቀ ካህናቱ አዛርያስ አማካኝነት ታቦተ ጽዮን ከኢየሩሳሌም ወደ ኢትዮጵያ መጣለች። ታቦተ ጽዮን ከኢየሩሳሌም ወደ ኢትዮጵያ ለመምጣት ምን አይነት የእግዚአብሔር ፈቃድ መኖሩን ማረጋገጥ ነው። እግዚአብሔር አሁን ታቦተ ጽዮን በድብቅ መጣች ስንል እግዚአብሔር ፈቅዶ እንጂ ወዶ እንጂ ከእግዚአብሔር በተሰወረ መንገድ ታቦተ ጽዮን ከመንበሯም አትነሳም እና ያዕቆብን በረከት በይስሐቅ ላይ የይስሐቅ በረከት በያዕቆብ ላይ ያደረው በምን ምክንያት ነው? በእግዚአብሔር ፈቃድ ነው። ያዕቆብ በረከቱን ያገኘው በማታለል ነው አይደል? እንደ እንትን ካየነው በሰዋዊ ነገር ካየነው ያዕቆብ ቅድስናን ወይም በረከትን ያገኘው እኔ ልጅ ኤሳው ነኝ ብሎ የኤሳውን ልብስ ለብሶ ነው። ግን እግዚአብሔር ከበስተጀርባ ያለ ታሪክ አለው። ያዕቆብን ሊባርከው ስለወደደ ታቦተ ጽዮን ወደ ኢትዮጵያ ምድር መጥታ የቃል ኪዳን ምድር ወደ ሆነችው ቦታ መምጣት እንዳለባት ስለታወቀ በእግዚአብሔርም ትእዛዝ ሊቀ ካህናቱ አዛርያስ በኤፉድ ወይም ደግሞ ኤፉድ የሚባል በኦሪት ስርዓት መሰረት እግዚአብሔር የሚጠይቁበት ምሳል አለ። እግዚአብሔር የሚጠየቅበት በዚያ መሰረት ታቦተ ጽዮን ከኢየሩሳሌም ወደ ኢትዮጵያ መጣለች። ወደ ኢትዮጵያ ስትመጣ የሲናይ በረሃን አድርጋ ግብጽ ገብታለች። ከግብፅም የአባይን ሸለቆ ተከትለው ያው እንዳሁኑ ኮምፓስ ስለሌለ የአባይን ሸለቆ ተከትለው ዛሬ ሱዳን የምንለው ጥንት ምድያም ወይም ደግሞ የመሮዌ ግዛት ውስጥ ሲደርሱ የአትባራን ወንዝ ተከትለው ተከዜን አድርገው አክሱም ደርሰዋል። አትባራ የሚባለው ወንዝ እኛ ኢትዮጵያ ውስጥ ተከዜ የምንለው ወንዝ ነው ራሱ ነው። ከ border ሲወጣ አትባራ ይባላል። እኛ ሀገር ውስጥ ደግሞ ተከዜ ነው የሚባለው እና ተከዜን አድርገው አክሱም ደርሰዋል። ሁለተኛው ጉዞ ደግሞ ጥቁር አባይን አድርገው ጣና ሐይቅ ደርሰዋል። እምድኅረ ወፅአ ታቦተ ጽዮን እምሀገረ ኢየሩሳሌም ውስተ ብሔረ አክሱም ቦአት ደሴተ ጣና እምድኅረ 7 ዓመት። ታቦተ ጽዮን ከኢየሩሳሌም አክሱም ከመጣች ከ7 ዓመት በኋላ ወደዚህ ቦታ ነው የመጣች። ምክንያቱም አንደኛ ይህ ቦታ በጊዜው በነበረው በንጉሱ በቀዳማዊ ምኒልክና በሊቀ ካህናት በአዛርያስ አማካኝነት አንደኛ ነገደ እስራኤል በዚህ በጣና ሐይቅ ዙሪያ የመስፈር አመክንዮ ነበረ። ሁለተኛው ደግሞ ይህ ቦታ በጊዜው የአክሱም መናገሻ በመሆኑ ምክንያት የተለየና የተመረጠ ዘወር ያለ ቦታ በማስፈለጉ በጊዜው እዚህ ቦታ ላይ ታቦተ ጽዮንን ይዘው መጥተዋል። ሶስተኛው ደግሞ በእግዚአብሔር ፈቃድ።
በመፍቀዱ ይህን ቦታ ለቅድስና ስለመረጠው በጊዜው ያሉ ሌዋውያን ካህናቶች እዚህ ቦታ ታቦተ ጽዮንን ይዘው መጡ። 12,000 የሚሆኑ ነገደ እስራኤል በጣና ሐይቅ ዙሪያ ሰፈሩ ነው የሚለው ታሪኩ። እንዘ ይበውኡ ውስተ ዝንቱ ገዳም ኢረከቡ ዘእንበለ ዕፅ ወእብን። እዚህ ቦታ ሲመጡ ከድንጋይና ከእጽዋት በስተቀር ምንም አይነት ዘር አሰብ ወይም ደግሞ ምድራዊ ዘር ወይም ደግሞ እርሻ ወይም ደግሞ የሰው ልጆች የመኖሪያ እንትን አልነበረም። ይህ ደሴት ለቅድስና ተመርጦ የተቀመጠ ደሴት ነበረ። በጊዜው ታቦተ ጽዮንን ይዘውት የመጡ ሌዋውያን እዚህ ቦታ ላይ ሲሰፍሩ፣ ህዝቡ ደግሞ በጣና ሐይቅ ዙሪያ ሰፍሯል። ይህ ቦታ በጊዜው ሌዋውያን ካህናቱ እንደ ደብተራ ኦሪት እንደ የተከለለ ክልል ሆኖ ለቅድስና የተመረጠ ሴቶች የማይገቡበት ቦታ ነበር። ይህ ሲባል ያው ሴቶች አለመግባታቸው ከቅድስና ጋር የተያያዘ ሳይሆን በቤተ ክርስቲያንም ደግሞ በኦሪቱም ስርዓት መሰረት የእያንዳንዱ ቦታ የጸሎት ቦታ የተለየ ቦታ አለ። ምጽላዮን ለአንስት ለባሕቲቶን እንደሚለው የሴቶች መጸለያ ቦታ የተለየ ነው። የወንዶች መጸለያ ቦታ የተለየ ነው። በቤተ ክርስቲያናችንም ደግሞ በሰሜን በኩል ወንዶች ይጸልያሉ፣ በደቡብ በኩል ሴቶች ይጸልያሉ። በመቅደሱ ፊት ለፊት ደግሞ ካህናቶች ያገለግላሉ እና ይህ ስርዓት ራሱ ኦሪታዊ ነው። የቤተ ክርስቲያናችን ማንኛውም የመቅደሱ ስርዓት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅድስናን የተቀበለችው ጥንቱንም የኦሪትን እምነት ከሚያምኑ ከእግዚአብሔር ሕግጋት ጋር በተያያዘ መንገድ ሐዲስ ኪዳንን የተቀበለች በመሆኗ ከአሕዛብ በተለየ የመቅደሱ ስርዓት ኦሪቱንም ሐዲሱንም አስተባብሮ የተያዘ ነውና በዚህ ምክንያት ታቦተ ጽዮን ወደዚህ ቦታ ከመጣች ከ982 ዓመተ ዓለም ጀምሮ እዚህ ቦታ ላይ በሙሴ ስርዓት ሙሴያውያን ይባላሉ። ኦሪታውያኑ ሙሴያውያን ይባላሉ። የሙሴን ሕግ የሚፈጽሙ ኦሪታውያን ናቸው። መስዋዕተ ኦሪት ይሰዉ ነበረ። በኦሪት ስርዓት መሰረት እግዚአብሔርን ያመልኩ ነበረ። እዚህ ቦታ ላይም ወሐነጹ በእንተ ዕበያ ወክብራ ለቅድስት ታቦት፣ ለታላቂቱ ታቦት ክብር ትልቅ ምኩራብ ሰርተዋል። ሙሴ ሶሎሞን በሞሪያ ተራራ ላይ ከሰራው አራት ኪረብ አድርጎ ከሰራው፣ አራት ማዕዘን አድርጎ ከሰራው ተመሳሳይ የሆነ እዚህ ቦታ ላይ ምኩራበ ሶሎሞንን አስመስለው ሰርተዋል። አሁን የምናየው የቂርቆስ ቤተክርስቲያን እና የመሳሰሉ በኢትዮጵያ ውስጥ ከሚሰሩ አራት ኪሮብ ተደርጎ ከሚሰሩ አብያተ ክርስቲያናት ትውፊታቸው መነሻቸው የኦሪቱ የምኩራበ ሰሎሞን ቅርጽ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሶስት አይነት የቤተክርስቲያን ስሪቶች አሏት። አንደኛ ክብ ሆኖ የሚታነጽ ቤተክርስቲያን አለ። ሁለተኛው ደግሞ ኪረብ ተደርጎ የሚሰራ አለ። ሶስተኛው ደግሞ በዋሻ ተፈልፍሎ የሚሰራ አለ። ከዚህ ውጭ ያለው የቤተክርስቲያን ስርዓት አይደለም እና ሶስት ከቤተክርስቲያኑ ስርዓቶች መካከል አንዱ የሆነው ምኩራበ ሰሎሞን ቅርጽ ቤተክርስቲያኑ እንደዚህ እንዳለ የምታዩት አሁንም ጥንቱን የተሰራ እና ደግሞ በየጊዜው እየታደሰ የተሰራ በመሆኑ ነው እና ሙሴ ማነው ሰሎሞን በሞሪያ ተራራ ላይ እንደሰራው አድርገው ሰርተዋል። ከዚያን ጊዜ ጀምሮ የኦሪት መስዋዕት ይሰዋ ነበረ። ካህኑ ጠዋትና ማታ በነግና በሰርክ ገብቶ መስዋዕት ይሰዋል። ሊቀ ካህናቱ ደግሞ ወደ ቅድስተ ቅዱሳን ገብቶ አንድ ጊዜ መስዋዕት ይሰዋ፣ በዓመት አንድ ጊዜ ለሕዝቡ ሁሉ ኃጢአት መስዋዕት ይሰዋ ነበረ። የመስዋዕቱም አይነት አለው። የሚቃጠል መስዋዕት አለ፣ የደህንነት መስዋዕት አለ፣ የእህል ቁርባን መስዋዕት አለ፣ የኃጢአት ማስተስሪያ መስዋዕት አለ፣ የደህንነት መስዋዕት አለ። ይህን መስዋዕት ይሰዉ ነበረ እና ይህ ከቀዳማዊ ምኒልክ ጀምሮ እስከ አብርሃ ወአጽብሃ ዘመነ መንግስት ድረስ እዚህ ቦታ ላይ የኦሪት መስዋዕት ይሰዋ ነበር። ጌታ ከተወለደ ከ330 ዓመት በኋላም እስከ 330 ዓመተ ምህረት ድረስ እዚህ ቦታ ላይ የኦሪት መስዋዕት ይሰዋ ነበረ። ኦሪታውያን ነበሩ፣ ዕብራውያን ነበሩ። ከኢትዮጵያውያን ጋር በዘር በጋብቻ የተዋለዱ ኢትዮ እስራኤላውያን ናቸው እዚህ ቦታ ላይ ነበሩ። ማለት ኢትዮጵያውያንም ያው ዘራቸው ከኢትዮጵያውያን ጋር በጋብቻ የተሳሰረ ነበር እና ይህ ታሪክ ያበቃው በጻድቁ አቡነ ሰላማ ከሳቴ ብርሃን የመጀመሪያ የኢትዮጵያ ሊቀ ጳጳስ አማካኝነት ነው። የመጀመሪያ የኢትዮጵያ ሊቀ ጳጳስ አባ ፍሬምናጦስ ወደ እስክንድርያው ሊቀ ጳጳስ ቅዱስ አትናቴዎስ ሄዶ ሊቀ ጵጵስና ተቀብለው ከመጡ በኋላ አክሱም ለ3 ዓመት አስተምረዋል። አክሱም ለ3 ዓመት ካስተማሩ በኋላ ወደዚህ ቦታ ነው የመጡት። ታሪኩ ምንድን ነው የሚለው? ወመጽኡ እሉ ክልኤቱ ነገሥት አብርሃ ወአጽብሃ ምስለ አባ ሰላማ ከሳቴ ብርሃን ውስተ ደሴታቲሃ ለባሕረ ጣና። የአባ ሰላማ ከሳቴ ብርሃን በጊዜው በነገሱት በአብርሃ ወአጽብሃ አማካይነት ክርስትናን ለማስፋፋት በጊዜው እርዳታ አግኝቶ ነበረ። ነገስታቱ አብርሃና አጽብሃ ጥንት ኢዛናና ሳይዛና ይባሉ ነበረ። ክርስትናን ሲቀበሉ አብርሃና አጽብሃ ተብለው ለቤተ እናታቸው ደግሞ አድሃና ተብላለች እና እነዚህ መጥተው እዚህ ቦታ ላይ ያሉትን ኦሪታውያንን አስተምረዋቸዋል። ኢያድኅነክሙ ግዝረትክሙ፣ በግዝረታችሁ አትድኑም፣ የምትድኑት በአማናዊ ጥምቀት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በሰጠን አማናዊ ጥምቀት ነው። እነሆ ይህ የምትሰውት መስዋዕት ዘላለማዊ ድህነት የሚያሰጥ አይደለም፣ ምድራዊ ነው። ስለዚህ እናንተ ወደፊትም መቀበል ያለባችሁ መሰዋት ያለባችሁ የጌታን ቅዱስ ሥጋውና ክቡር ደሙን ነው ብለው አስተምሯቸዋል። በዚህ ምክንያት ሕዝቡም ሊቃውንቱም ተምረው ተጠምቀዋል። አሁን የተጠመቁበትን አባቶች በትውፊት እንደሚገልጹት ከዚህ ከምስራቃዊ ጣና ሐይቅ ባህር ላይ ሕዝቡ ሁሉ አንድ ላይ ባህር ውስጥ ገብቶ ነአምን በእግዚእነ ኢየሱስ ክርስቶስ ወይም ደግሞ እግዚአብሔር ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብለው ሁሉም በአንድ ቃል በቃለ አባ ሰላማ ከሳቴ ብርሃን አማካይነት ተጠምቀዋል። አሁን እዚህ ውስጥ ዕቃ ቤት ውስጥ የምናየው አንዱ ቅርስ ብፁዕ አቡነ ሰላማ ከሳቴ ብርሃን ባህሩን ባርከው ያጠመቁበት መስቀል አለ። እንደገና የሐዲሱን ስርዓት ሲሰሩ ደግሞ የመቅደሱን ስርዓት የመቅደሱን አገልግሎት የፈጸሙበት ደግሞ መስቀላቸው አለ። ከዚያን ጊዜ ጀምሮ እዚህ ቦታ ላይ መናብርተ ጽዮን ከሚባሉት ከአራቱ ከአክሱም ጽዮን፣ ከጣና ቂርቆስ፣ ከተድባበ ማርያም እና ከመርጡለ ማርያም ጋር የተካከለ ቅድስና ያለባቸው ብዙ ቦታዎች ላይ በጽዮን ቤተክርስቲያን ስም በጽዮን ስም ቤተክርስቲያን ተሰርቷል። እነዚህ አራቱ መናብርተ ጽዮን የሚባሉ ቦታዎች ላይ ብፁዕ አቡነ ሰላማ ከሳቴ ብርሃን በጽዮን ስም ጽላት አስቀርጸው በጣና ቂርቆስ፣ በአክሱም ጽዮን፣ በመርጡለ ማርያም እና በተድባበ ማርያም አኑሯል። ይህ ማለት ታቦተ ጽዮንን በክርስትና ሃይማኖት ጥንት የነበረው የጽላት ወይም ደግሞ ታቦት በምንድን ነው የሚሄደው? በመሎጊያ ነበረ። በመሎጊያ ማለት ያው በወይፈን እና በመሎጊያ ነበር። በአራት እንትን ተይዞ ነው የሚጓዝ የነበረ። የሐዲሱ ስርዓት ግን በካህናት አማካኝነት ነው ጽላት የሚያዝ የነበረ። እና አሁን ምንድነው ከዚያን ጊዜ ጀምሮ አራቱ መናብርተ ጽዮን ከዚህ ቦታ ላይ በኢትዮጵያ ውስጥ እንትን ካሉ በኋላ በየጊዜው በእነዚህ አማካኝነት ብዙ አብያተ ክርስቲያናት እነዚህ እንደ ሀገረ ስብከት ያገለገሉ ቦታዎች ናቸው። ብዙ አብያተ ክርስቲያናትን ብፁዕ አቡነ ሰላማ ከሳቴ ብርሃን አስተክለዋል። አሁን ወደ ገዳሙ ታሪክ ስንመጣ ከገዳሙ ታሪክ መካከል ደግሞ የእመቤታችን ስደት እዚህ ቦታ ላይ ይነገራል። እመቤታችን ቅድስት ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስን በቤተልሔም ዘይሁዳ ወለደች። በጊዜው ሰብአ ሰገል ጌታን ለማየት እስከ ቤተልሔም ድረስ መጥተው ነበር። ሄሮድስም ይህንን ዜና በሰማ ጊዜ ደነገጠ። ወታወከት ወኩላ ኢየሩሳሌም ይላል። ኢየሩሳሌምም ታወከች ይላል። በዚህ ምክንያት ሄሮድስ 114 እልፍ የሚሆኑ የቤተልሔም ሕፃናትን አስገድሏል። በዚህ ምክንያት መልአኩ ለሄሮድስ በሕልም ተገልጾ ለዮሴፍ በሕልም ተገልጾ ምንድን ነው ያለው? ንሣእ ሕፃነ ወእሞ ወሑር ብሔረ ግብፅ፣ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ ብሎታል። በዚህ ምክንያት አረጋዊ ዮሴፍ፣ ቅድስት ሰሎሜ፣ እመቤታችን ቅድስት ድንግል ማርያም በስደት በግብፅና በኢትዮጵያ ግዛቶች ቆይተው ነበረ። ዮሐንስ በራእዩ ስለ እመቤታችን ስደት ሲገልጽ ወተውህባ ለይእቲ ብእሲት ክልኤ ክንፈ ከመ ትስረር ውስተ ገዳም ወትትኀባእ ህየ ወነበረት ውስተ ስደት ዘመነ ወአዝማነ ወክፍለ ዘመን። እመቤታችን ቅድስት ድንግል ማርያም ንጻ ሥጋ ንጻ ነፍስ ተሰጣት። ወደምትሸሸግበትም በረሃ ሄደች። በዚያም ዘመነ ብሎ 1 ዓመት፣ ወአዝማነ ብሎ 2 ዓመት፣ ወክፍለ ዘመን ብሎ 6 ወር፣ 3 ዓመት ከ6 ወር 42 ወር ያህል እመቤታችን ቅድስት ድንግል ማርያም በስደት ቆይታለች። የስደቷንም ታሪክ ያው በእመቤታችን የስደቷ ታሪክ ላይ የተጻፈ ስለሆነ እመቤታችን ቅድስት ድንግል ማርያም በግብፅና በኢትዮጵያ ግዛቶች ቆይታለች። የኢትዮጵያን አድባራት በሁሉም አቅጣጫ ባርካለች። ኢትዮጵያ አስራት ሀገር፣ የእመቤታችን አስራት ሀገር የምትባለው በዚህ ምክንያት ነው። ይህም ቢሆን ከብዙ ቦታዎች ኢትዮጵያ ውስጥ ከቆየችባቸው ቦታዎች ለ3 ወር ከ10 ቀን ወይም ለ100 ቀን ያህል የቆየችው እዚህ ቦታ ላይ ነው። ለ100 ቀን ያህል። ወነበረት እግዝእትነ ማርያም ውስተ ዝንቱ ደሴት 3 አውራኅ ወ10 ዕለተ ይላል። ወደዚህ ደሴት ስትገባ በጊዜው የነበረው ይህንን ደሴት ሲያስተዳድር የነበረው የሳፍ ሹም አለቃ ወይም ደግሞ የሳፍ ሹም ይባል ነበረ። ዕብራዊ መኮንን ነው። እመቤታችን ቅድስት ድንግል ማርያም ወደዚህ ደሴት ከመምጣቷ በፊት በዳዊት መዝሙር ይጸልይ ነበር። ኦሪታዊ ነበረ። እንዲህ ሲል ሲጸልይ አንሥእ ኃይለከ ወነዓ አድኅነነ፣ አቤቱ ኃይልህንና ክንድህን ሰደህ አድነን ከሚለው ቃል ላይ ሲደርስ መልአኩ ቅዱስ ዑራኤል ተገለጸለት። እንዲህም አለው፣ የእስራኤል የበኩር ልጅ ሕፃን ሆኖ በብላቴናይቱ ድንግል ማርያም እቅፍ ሆኖ ይመጣል እና ተቀበላት አለው። በዚህ ምክንያት ጌታን እመቤታችን ቅድስት ድንግል ማርያምን በክብር ተቀብሏል ዕብራዊ መኮንኑ። እዚህ ቦታም ሲገቡ እመቤታችን ቅድስት ድንግል ማርያም ወርእየት ተስዓተ መቅደሰ ውስተ እላንቱ ተስዓቱ መቅደስ ቦ ክልኤቱ ቅዱሳን። እመቤታችን ቅድስት ድንግል ማርያም ወደዚህ ደሴት ስትገባ 9 ስውር ቤተ መቅደስ እንደነበረ፣ በ9 ስውር ቤተ መቅደስ ውስጥ ሁለት ሁለት ስውራን ቅዱሳን እንደነበሩ፣ እነሱም ስውራን ቅዱሳን በኤልያስ ቴስብያዊ ዘመን ወይም ደግሞ ከክርስቶስ ልደት በፊት በ700 ዓመተ ዓለም ጀምሮ ወደዚህ ቦታ የመጡ እስራኤላውያን እንደነበሩ ነው የነገሩት። ወጠየቀቶሙ እግዝእትነ ማርያም እንዘ ትብል ለእሉ ቅዱሳን እምአይቴ መጻእክሙ። እመቤታችን ቅድስት ድንግል ማርያም እኒህን ቅዱሳን ከየት መጣችሁ አለቻቸው። አላፊያትን እና መጻያትን የሚያውቅ የጌታ እናት ስትሆን እንዴት ጠይቃ ተረዳች አይባልም። ምክንያቱም መጽሐፍ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ አልዓዛርን ሊያስነሳው ሲሄድ አይቴ ቀበርክምዎ ለአልዓዛር፣ አልዓዛርን የት ቀበራችሁት አላቸው። ይህንን ያላቸው በምን ምክንያት ነው? አላዋቂ ስጋ መልበሱን ደግሞ ጠይቆ መረዳት ልማደ መጽሐፍ መሆኑን ለማሳየት እንጂ ጌታ የሚያስነሳውን ከሙታን የሚያስነሳውን ሰው እንደገና የት እንደቀበራችሁ መረጃ ማግኘት ፈልጎ አይደለም። ይህ ልማደ መጽሐፍ ነው። እመቤታችን በጠየቀቻቸው ጊዜ ምንድን ነው ያሉት? ንሕነሰ መጻእነ በመዋዕለ ኤልያስ ቴስብያዊ ብለው ተናግረዋል። እና ወርእየት ውስተ ዝንቱ ደሴት ተስዓተ መቅደሰ ውስተ እላንቱ ተስዓቱ መቅደስ ቦ ክልኤቱ ቅዱሳን ያለው አሁን የምታዩት ይሄ ሰንሰለታማ አለት በዚህ ገዳም ውስጥ በትውፊት በጽሁፍም እንደተገኘው በኋላም በስዕላዊ መግለጫ እንደምታዩት ስውር ቤተ መቅደስ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት መሰረት በአንድ ቅዱስ ረቂቅ ሆኖ ክቡት ሆኖ ህቡዕ ሆኖ መኖር ጸጋ ይሰጠዋል ብለን እናምናለን። እኛ የማናያቸው እነሱ የሚያዩን ረቂቅ ሆነው ስውር ሆነው የሚኖሩ ቅዱሳን እንዳሉ እናምናለን። እና በዚህ ምክንያት አሁን የምናየው እኛ በአይነ ስጋ የምናየው በአይነ መንፈስ ደግሞ የሚታይ፣ በአይነ ስጋ የማናየው በአይነ መንፈስ የሚታይ 9 ስውር ቤተ መቅደስ እዚህ ጣና ቂርቆስ ውስጥ አለ። ይህም በጽሁፍም በእመቤታችን ድርሳንም ተጽፎ ይገኛል። እና ጌታችን መድኃኒታችን ኢየሱስ ክርስቶስ እዚህ ቦታ ላይ ከመጣ በኋላ ለ3 ወር ከ10 ቀን ለ100 ቀን ቆይቷል። ከጥቅምት 8 እስከ ጥር 18 ድረስ ጌታ እዚህ ቦታ ቆይቷል። ከጥቅምት 8 እስከ ጥር 18 ለ100 ቀን ያህል ጌታ እዚህ ቦታ ላይ ቆይቷል። እመቤታችንም ቅድስት ድንግል ማርያም ይህንን ቦታ በኪደተ እግሯ ባርካ ቀድሳዋለች። እና እዚህ ቦታ መጥቶ በረከትን፣ ጸጋን፣ ክብርን እንደሚያገኝ በድርሳኗ ውስጥም ተጽፎ ይገኛል። እና ከዚህ ከስደቷ ታሪክ ወደ ሌላ ስንሄድ የቅዱስ ያሬድን ታሪክ ደግሞ እዚህ ቦታ ላይ ይናገሩታል። ቅዱስ ያሬድ በአፄ ገብረ መስቀል ዘመነ መንግስት ከጻድቁ አቡነ አረጋዊ ጋር ወደዚህ ደሴት መጥቶ ነበረ። የመጣበትም ታሪክ ሊቃውንቶች ሲጽፉ ወመጽአ ገብረ መስቀል ንጉሥ ወአረጋዊ ጻድቅ ምስለ ያሬድ ማሕሌታይ ውስተ ደሴታቲሃ ለባሕረ ጣና። ንጉሱ አፄ ገብረ መስቀል፣ ጻድቁ አቡነ አረጋዊ፣ ቅዱስ ያሬድ ወደዚህ ቦታ መጥተው ነበረ። ሲመጡም በዚህ ቦታ ላይ አባርና ቸነፈር ነበረ፣ ወረርሽኝ ነበረ። በዚህ ምክንያት ጻድቁ አቡነ አረጋዊ፣ አፄ ገብረ መስቀልና ቅዱስ ያሬድ በጊዜው ምንድን ያደረጉት? በዘመነ ሰማዕታት ታሪካቸው ከተገለጸው ገድላቸው ከተጻፈላቸው ታላላቅ ሰማዕታት መካከል የቅዱስ ቂርቆስን ጽላት ወደዚህ መቅደስ አስገብተውታል ይባላል። ምንድን ነው የሚለው? በአብርሃ ወአጽብሃ ዘመነ መንግስት ጀምሮ እስከ አፄ ገብረ መስቀል ዘመነ መንግስት ድረስ እዚህ ቦታ ላይ በጽዮን ስም ነው ቤተክርስቲያን የነበረው። በአፄ ገብረ መስቀል ዘመነ መንግስት ግን የቅዱስ ቂርቆስ ጽላት ወደዚህ መቅደስ ገብቷል። የገባበትን ምክንያት በገድሉ እንደተጻፈው ኀበ ተሐንጸ መርጡልከ ኢይመጽእ ብልብልት ወኢይከውን ሕጸተ ማይ ወኢየሐጽጽ ቃለ እግዚአብሔር እምውእቱ መካን። ቤተክርስቲያን በታነጸበት አባር ቸነፈር አይኖርም። ወኢየሐጽጽ ማይ ውስተ ውእቱ መካን፣ የውሃ ንጥፈት፣ የአባር ቸነፈር፣ የቃለ እግዚአብሔር ጉድለት እንደማይኖር በገድሉ ተጽፏል። በዚህ ምክንያት የቅዱስ ቂርቆስን ተአምርና ገድል አስበው ታቦተ ቂርቆስን ወደዚህ ቦታ አስገብተዋል። በዚህ ምክንያት አባር ቸነፈር ከዚህ ቦታ እንደተወገደ ታሪክ ይነግረናል። የትኛውም በጥንት በተተከሉ በሸዋም፣ በጎጃም፣ በጎንደር፣ በኢትዮጵያ አድባራት በሁሉ አቅጣጫ የተተከሉ የቅዱስ ቂርቆስን ቤተክርስቲያን የኋላ ታሪክ ብታጠኑ የሚነገራችሁ ይህ ነው። የቅዱስ ቂርቆስ ቃል ኪዳን በማሰብ በአባር ቸነፈር እንዳይኖር ቤተክርስቲያን ታነጸ፣ በዚህ ቦታ ላይ እንዲህ ሆነ የሚል በብዙ ቦታዎች ላይ ታሪክ ሲጠይቃችሁ መረዳት ትችላላችሁ። እና ከዚያን ጊዜ ጀምሮ በአፄ ገብረ መስቀል ዘመነ መንግስት ቅዱስ ያሬድ እዚህ ቦታ ለ2 ዓመት ከ6 ወር ቆይቶ መጽሐፈ ድጓውን ጽፏል። የኢትዮጵያ ቤተክርስቲያን ከቅዱስ ያሬድ በፊት በመሐዝኒ ዜማ በንዑስ ዜማ ነበር የምትገለገለው። እሱ በኋላ ግን በአብይ ዜማ በግዕዝ፣ በዕዝል፣ በአራራይ በስምንቱ ምልክቶች በተመለከተ ዛሬ ቅዳሴውም ሰዓታቱም ማህሌቱም ማንኛውም ዜማ ነክ የሆኑ ነገሮች ሁሉ የቅዱስ ያሬድ ድርሰት ምልክቶች ናቸው እና ቅዱስ ያሬድ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ባለውለታ ነው እና ቅዱስ ያሬድ እዚህ ቦታ ላይ ሲቆይ ለገዳሙ ያበረከተው ቀርነ በግ መስቀል አለ። ይህ ቀርነ በግ መስቀል እስከ 1981 ዓመተ ምህረት ድረስ፣ እስካሁን እስከ ቅርብ ዕድሜ ድረስ እዚህ ቦታ ላይ የነበረ በቅርስነት የተቀመጠ መስቀል ነበረ። ይህ መስቀል ሊቃውንቶች ተምረው ሲመረቁ የሚባረኩበት ትልቅ ቅድስና ያለው መስቀል ነበር። ይህ መስቀል በደርግ ዘመን ወይም ደግሞ በ1981 ዓመተ ምህረት የካቲት 4 አካባቢ በጊዜው በነበረው በአካባቢው ግርግር ምክንያት የታጠቁ ሰዎች በመሳሪያ ታግዘው መነኮሳቱን አግተው ዕቃ ቤቱን 12 ቅርሶችን ዘርፈዋል። ከ12ቱ ቅርሶች አንዱ ይህ የቅዱስ ያሬድ ቀርነ በግ መስቀል ነው። ይህ መስቀል በጊዜው በመንግስት ቁጥጥር ስር ሆኖ ችግሩ ተፈቶ ቅርሶቹም ተገኝተው ነበረ። በነበረው የጦርነት ችግር ምክንያት እንዳለ ጠፍቷል። ከጠፉ ቅርሶች አንዱ የቅዱስ ያሬድ መስቀል 18 ዓመት ያህል ውጭ ሀገር ቆይቷል። ከ18 ዓመት በኋላ ለጨረታ ቀርቧል። የ2000 አካባቢ፣ በ1999 አካባቢ ነው ለጨረታ የቀረበው። ጨረታውንም ዶክተር ፖል ሩዶልፍ የሚባል አሜሪካዊ ነው ያሸነፈው። ይህንን ጨረታ ካሸነፈ በኋላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲገባ አድርጓል። ይህ ዶክተር ፖል ሩዶልፍ ለዚህ ገዳም ባለውለታ ተደርጎ መቆጠር ያለበት ሰው ነው። ጨረታውን አሸንፏል። የኢትዮጵያ ቅርስ መሆኑን አውቋል። በዚህ ምክንያት ለብፁዕ ቅዱስ አቡነ ጳውሎስ በጊዜው ለነበሩት ቅዱስ ፓትርያርክ ይህንን አሳውቆ ወደ ሀገር ውስጥ እንዲገባ አድርጓል። የገባውም ይህ መስቀል ዣክ መርሴ በሚባል የፈረንሳይ የቅርስ አዘዋዋሪ ወይም ደግሞ በጊዜው በአሁኑ ቋንቋ ቅርሶችን ከሀገር ውስጥ አውጥተው ለራሳቸው ሙዚየም ያላቸው፣ የግል ሙዚየም ያለው ነው ዣክ መርሴ ፈረንሳይ ሀገር ውስጥ። እሱ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲገባ እሱ ነው ያደረገው። በእሱ አማካኝነት ነው የገባው። ማህደርም አድርጎ ነው ለገዳሙ እንዲገባ ያደረገው። ይህ ዣክ መርሴ ወደ ኢትዮጵያ እንዲገባ ያደረገው በኢትዮጵያ ፈረንሳይ አምባሳደር በሆኑት ዣክ ብሪያን ይባላሉ። ዣክ ብሪያን በ diplomatic bag አድርገው ወደ ሀገር ውስጥ አስገብተዋል። ካስገቡም በኋላ ብፁዕ ቅዱስ አቡነ ጳውሎስ እና ቅርስ ጥበቃ ባለስልጣን ርክክብ አድርገዋል። ይህ መስቀል ለ4 ዓመት ጠቅላይ ቤተ ክህነት ሙዚየም ውስጥ ተቀምጧል። የየትኛው ገዳም ቅርስ ነው፣ የየትኛው ወይም ቤተክርስቲያን ቅርስ ለመሆኑ መረጃ መገኘት ነበረበትና በጊዜው ፈረንሳይ ሀገር የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመስቀል ፎቶግራፎች ነበሩ። እዚያ ከታየ አንዱ በ1955 ዓመተ ምህረት ጉይ አኔኩዊን የሚባል የፈረንሳይ ቅርስ ጎብኚ እዚህ ቦታ መጥቶ ዕቃ ቤቱን ጎብኝቶ ፎቶግራፍ አንስቶት ነበር። በጥቁርና ነጭ ፎቶ፣ black and white ፎቶ አንስቶት ነበረ። ያንን ደግሞ ካነሳ በኋላ ደግሞ የራሱን ማስታወሻ ጽፎበት ነበር። ማስታወሻው ስርም ያለው የራሱ ያየበትን ቦታ ማስታወሻ ጽፎበት በመገኘቱ size ኡም መጠኑም ተመሳሳይ በመሆኑ፣ ሁለተኛ ደግሞ መስቀሉ ከመጥፋቱ በፊት በደርግ ዘመን በ1979 ሚያዝያ ወር ላይ ወጣቶች ባህል ስፖርት ሚኒስቴር ወይም ደግሞ ወባስ የሚባለው መስሪያ ቤት ቅርስ ጥበቃ ይህንን መስቀል በቅርስነት እዚህ ቦታ ላይ መዝግቦ በመገኘቱ ነው። ሶስተኛ ደግሞ የገዳሙ አባቶች ምስክርነት ተጨምሮ ይህ መስቀል በብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ወዕጨጌ ዘመንበረ ተክለ ሃይማኖት ሊቀ ጳጳስ ዘአክሱም አማካኝነት ቅዱስነታቸው እዚህ ድረስ በመምጣት ለገዳሙ አስረክበዋል። ይህ መስቀል ለ1400 ዓመት ያህል እዚህ ቦታ ላይ ቆይቶ 18 ዓመት ያህል ወደ ውጭ ሀገር ቆይቶ የተመለሰ ታላቅ ምስጢራዊ የሆነ ቅዱስ የሆነ መስቀል ነው። የቅዱስ ያሬድ እዚህ ቦታ ላይ ያበረከተው መስቀል ነው። በእግዚአብሔር ፈቃድ የተመለሰ መስቀል ነው። እና ከቅዱስ ያሬድ ታሪክ በተጨማሪ እዚህ ቦታ ላይ የስም ተፋልሶዎች አሉ። ይህ ቦታ ሳፍ ጽዮን ይባል እንደነበረ፣ ከዚያም ጣና ጽዮን ይባል እንደነበረ፣ ከዚያ ጣና ቂርቆስ ይባል እንደነበረ እና ማህበረሰቡ ደግሞ ጣና ቂርቆስ እንዳለው የሚተረክ ታሪክ አለ። ይህ ቦታ ከክርስቶስ ልደት በፊት ሳፍ ጽዮን ደግሞ መካነ ሳይል ሳፍ ጽዮን ይባላል። የሳፍ ጽዮን ደሴት ነው የሚባለው። ከዚያ በኋላ ጻና ጽዮን ተብሏል። ጻና የተባለው በእመቤታችን ታሪክ እንደተጻፈው በግዕዝ ወይም በሴማዊ ቋንቋ ቅዱስ ዑራኤል ወይም ደግሞ በጊዜው አባቶች በሚተርኩበት መንገድ ጸዓና ለእምከ ላዕለ ብሩህ ደመና፣ እነሆ እናትህን በብሩህ ደመና ላይ ጫናት ብሎ እንደተናገረ አባቶች በትውፊት ይነግሩናል። ጻና የሚለው ቃል ጸዓነ ከሚለው የግዕዝ አንቀጽ የወጣ ሲሆን ጣና ማለት ጣናት እንደማለት ነው። ያው የምናየው የጣና ሐይቅ ስያሜውም የመጣው ከዚያ ነው። የትኛውም ቦታ ሄዳችሁ ጣና ሐይቅ ውስጥም ይሁን የትኛውም ቦታ ያሉ ጥንታዊ ብራና መጻሕፍት ላይ ብትሄዱ ብታገኙ ጣና የሚል ጽሑፍ አታገኙ። የምታገኙ ምንድን ነው? ደሴተ ጻና፣ ባሕረ ጻና። ደሴቱን ደሴተ ጻና ይለዋል፣ ሐይቁን ደግሞ ባሕረ ጻና ነው የሚለው። እና ሐይቅ ውስጥም የሚገኙ ስያሜዎች በጠቅላላ ያሉት ደሴቶች የጻና ሐይቅ ደሴቶች ወይም ደግሞ ደሴታቲሃ ለባሕረ ጻና ተብሎ ነው የሚጠቅሳቸው። ስለዚህ ይህ አሁን የምታዩት የጣና ሐይቅ ስያሜ የሚመጣው ከዚህ ቦታ መነሻ ነው። ጻና የሚለውን ቃል ያው አማርኛ ንግግር ጻናን ጣና በማለት ልማድ በአማርኛ የተወሰደ ነው እንጂ ስሙ ጻና ቂርቆስ ነው። ሶስተኛው ደግሞ ስያሜ መካነ ሳህል ነው። የምሕረትና የቸርነት ቦታ ነው። ታቦተ ጽዮን የመጣችበት ምክንያት በመጣች ጊዜ ዕብራውያኑ የሳህልና የምሕረት ቦታ ብለው ሰይመውታል። ወደ አማርኛ ሲተረጎም ማለት ነው በጊዜው። እና ምኮም ካሮን ሀብሪት ይለዋል። ምኮም ካሮን ሀብሪት የምሕረትና የቸርነት ቦታ ብለው ሰይመውታል። ቦታውን ይህንን ቦታ ማለት ነው። እና ይህ አመሰራረቱ በዕብራውያኑ አማካይነት በታቦተ ጽዮን ምክንያት እመቤታችን ቅድስት ድንግል ማርያም በኪደተ እግሯ የባረከችው ቦታ፣ ብፁዕ አቡነ ሰላማ ከሳቴ ብርሃን ከአራቱ መናብርተ ጽዮን አድርጎ አንደኛ አንዱ አድርጎ የመረጠው ቦታ፣ ቅዱስ ያሬድ መጽሐፈ ድጓን የጻፈበት ቦታ ነው። ይህ ቦታ ብዙ ነገስታቶች ደጅ ጸንተውበታል። ቅድስናውንም ከፍ አድርገውታል። የሚያስፈልገውንም ለገዳሙ የሚያስፈልገውንም ነገር ርስትም ይሁን ጉልትም ይሁን ስጦታዎችንም አበርክተውለታል። ለምሳሌ ከሚታወቁ ነገስታቶች መካከል ሁለቱ ነገስታቶች አብርሃና አጽብሃ፣ ከዚያም ደግሞ አፄ እልአሜዳ፣ ከዚያ አፄ ገብረ መስቀል፣ ንጉሱ አፄ ገብረ መስቀል፣ ከዚያ አፄ ይስሐቅ፣ አፄ ዘርዓ ያዕቆብ፣ አፄ ናኦድ፣ አፄ ሰርጸ ድንግል፣ አፄ ገላውዲዮስ፣ አፄ መለክሰገድ ያዕቆብ፣ ንዑስ መለክሰገድ፣ አፄ ሚናስ፣ አፄ ሱስንዮስ፣ አፄ ፋሲለደስ፣ ልጃቸው ደግሞ አፄ ዮሐንስ አይላፍ ሰገድ፣ አፄ ኢያሱ አድያም ሰገድ እና አፄ በካፋ እና ልጁ አፄ ዓለም ሰገድ ብርሃን ኢያሱ በዚህ ቦታ ላይ ብዙ ብዙ ስጦታዎችን፣ መሬት ጉልቶችን፣ ታላላቅ ኩነቶችን ፈጽመውበታል። ከእነዚህ ኩነታቶች መካከል የአፄ ሰርጸ ድንግልን ታሪክ እዚህ ላይ ይጠቅሱታል። አፄ ሰርጸ ድንግል በጊዜው በነበረበት ዘመን የቱርክ ባህር ኃይል ቀይ ባህርን ወሮ ነበረ ይላል ታሪኩ። ቱርኮች ቀይ ባህርን ምስራቅ አፍሪካን ለመቆጣጠር ከፖርቹጊዞች ጋር በጊዜው ነበረ ወረራ ነበረ እና ቱርኮች ቀይ ባህር ላይ የባህር ኃይላቸውን አስፍረው ወደ አሁን ባህር ኤርትራ የምንለው፣ ዛሬ ኤርትራ የምንለው ግዛት ጥንት ባህር ነጋሽ ይባል ነበረ። አስተዳዳሪው ባህር ነጋሽ ይስሐቅ ነበር። በነበረው ዘመን ይስሐቅ የሚባል የባህር ነጋሽ አስተዳዳሪ ወይም ደግሞ የአፄ ሰርጸ ድንግል ሹም ነበረ እና ባህር ነጋሽ በጊዜው ጦርነቱን መከላከል ስላልቻለ ከማዕከላዊ መንግስት አፄ ሰርጸ ድንግል ጦራቸውን አዝምተው ነበረ። በጊዜው የነበረው የአፄ ሰርጸ ድንግል ጦር አዝማች ቢትወደድ ዮናኤል ይባላል። ቢትወደድ ዮናኤል በጊዜው በነበረው የቱርክ ጦር ከምድር አስወጥቶ ወደ ባህሩ ላይም ከሱዋኪም እና ከዳህላክ ደሴቶች እንዳባረረው ታሪክ ይናገራል። እና አፄ ሰርጸ ድንግል ቢትወደድ ዮናኤልን ሸልመውታል በጊዜው። ቢትወደድ ዮናኤል በጊዜው የነበረውን የቱርክ ፓሻ ወይም ደግሞ የቱርክ ጦር አዝማች ፓሻውን የገደለው ቢትወደድ ዮናኤል ነው በጦርነት። እና ምን ላድርግልህ፣ ልጄን ልዳርልህ፣ ከመንግስቴስ ምን ልስጥ ብለውት ነበረ። ቢትወደድ ዮናኤል ግን ምድራዊ ሹመትን እኔ አልፈልግም፣ ሊቃውንቱ ማስታወሻ እንዲያደርጉልኝ በዜማ ውስጥ አንድ ምልክት አኑሩልኝ ብለዋል። በጊዜ የነበሩ ሊቃውንቶች ቢትወደድ ዮናኤል ፓሻውን ገደለው በሾተል የሚል ምልክት ሰርተውለት ነበር ይባላል። እና ቢትወደድ ዮናኤል እና አፄ ሰርጸ ድንግል እዚህ ቦታ በፍልሰታ ጾም ወይም ደግሞ ጾም በሆነ ጊዜ መጥተው ሱባኤ ይይዙ ነበር ይላል ታሪካቸው። እና ንጉሡ አፄ ሰርጸ ድንግል እና ቢትወደድ ዮናኤል እዚህ በመጡ ዘመን አፄ ሰርጸ ድንግል ለዚህ ገዳም መጽሐፈ ስንክሳር አስጽፈው ሰጥተዋል። መጽሐፈ ስንክሳሩ ምንድን ነው የሚለው? በዝንቱ መጽሐፈ ስንክሳር ዘወሀብክዎ አነ ሰርጸ ድንግል ወስመ መንግሥትየ መለክ ሰገድ ወስመ ንግሥትነ መለክ ሞገሳ ወሀብነ ለታቦተ ቅዱስ ቂርቆስ ዘሳት በዝንቱ አበቅቴ ወበዝንቱ መጥቅዔ ወበዝንቱ ዓመተ ምሕረት እያለ በጊዜ የነበረውን የስፍር ቀመር ይናገራል። እና እኔ አፄ ሰርጸ ድንግል የንግስና ስም መለክ ሰገድ፣ የባለቤቴ ስም መለክ ሞገሳ ይባላል። ይህንን መጽሐፈ ስንክሳር ለታቦተ ቅዱስ ቂርቆስ ሰጥቻለሁ። በዝንቱ መጽሐፈ ስንክሳር እንዘ እሁቦ፣ ይህንን መጽሐፈ ስንክሳር ስሰጥ ወአውገዝዎ እሉ አባ ጴጥሮስ ዳግማዊ ንቡረ እድ ዘጻና ወበትረ ጊዮርጊስ እጨጌ ይላል። ይህንን መጽሐፈ ስንክሳር ስሰጥ ይህንን መጽሐፍ ዝንከ ዘአውጽኦ ውጉዘ ይኩን በስልጣነ ጴጥሮስ ጳውሎስ ይላል። ይህንን ቅርስ በጊዜው እዚህ ቦታ ላይ ያወጣውን እንዲህ እንዲህ ይሁን የሚል የቃለ ግዘት አኑረውበታል። በጊዜ የነበሩት ንቡረ እድ አባ ጴጥሮስ ዳግማዊ ይባላሉ። የገዳሙ አስተዳዳሪ። እጨጌው ደግሞ በትረ ጊዮርጊስ ነበሩ። እና አፄ ሰርፀ ድንግል እዚህ ቦታ ታሪኩን ለመጥቀስ ያህል ያነሳሁላችሁ በጊዜ የነበረውን የቱርክ ጦር ድል ነስተው በረከት አገኛለሁ ብለው በታቦተ ቂርቆስ ይማጸኑ ነበረ። በታቦተ ቂርቆስ ከሚማጸኑ ነገስታቶች መካከል አፄ አምደ ጽዮንን የመሰለው ታላቁ አርበኛ ንጉስ ነበረ። በጊዜ የነበረው ወይም በምስራቅ አካባቢ የነበረው የቱርክ ማነው የወላዝማ ቤተሰቦችን ወይም ደግሞ በሐረር በኩል የኢትዮጵያን ማዕከላዊ መንግስት እስከ ሸዋ ድረስ ዘምተው የሚያስቸግሩ ወራሪዎችን የመከተበት ታሪክ አለ። እዚያ ታሪክ ላይ ምንድን ነው የሚለው? ሞገሱ ለአምደ ጽዮን፣ የአምደ ጽዮን ሞገሱ ታቦተ ቅዱስ ቂርቆስ ነበረ። የሚዘምተውም ከዚህ ታቦተ ቂርቆስን ይዞ ይዘምት ነበረ ይላል ታሪኩ። የአፄ አምደ ጽዮን ታሪክ ላይ ማየት ትችላላችሁ። እና ብዙ ነገስታቶች ጦርነት ሲኖርባቸው ችግር ሲገጥማቸውም ይሁን በረከት እናገኛለን ብለው እዚህ ቦታ ይመጡ ነበረ። ብዙ ጉልቶችም ተደርገው ነበረ እና ነገስታቱም ደጅ ጽናት እንደነበረ ለመጥቀስ ነው። እዚህ ቦታ ላይ ታላላቅ ቅዱሳን የወጡበት ቦታ ነው። ለምሳሌ ጻድቁ አቡነ ያፍቅረ እነዚህ ጉጉቤ ተራራ ላይ ገዳማቸውን የገደሙ ታላቅ ጻድቅ የነበሩበት ቦታ ነው። ዛሬ ጓንጉት ክርስቶስ ሰምራ ጓንጉት ደሴት ላይ ቤተክርስቲያኗ የታነጸው ታላቋ ጻድቅ ቅዱስ ክርስቶስ ሰምራ የነበረችበት ቦታ ነው። በተለያዩ ቦታዎች ገዳማትን የገደመችው በዘመነ ሱስንዮስ ዘመን ከካቶሊኮች ጋር ስለ ሃይማኖቷ መስዋዕትነት የተቀበለችው ታላቅ ጻድቅ ቅድስት ወለተ ጴጥሮስ የነበረችበት፣ ቅድስት ፍቅርተ ክርስቶስ የነበረችበት፣ ቅድስት ዜና ማርያም የነበሩበት ቦታ ነው። ይህ ቦታ ከባሕታውያንም አባ ኤልያስ ባሕታዊ የነበረበት ቦታ ነው። ከመምህራን ከሊቃውንት ደግሞ እንደ መምህር ኤስድሮስ ያሉ የምታውቋቸው በቤተክርስቲያናችን ታሪክ ውስጥ ብዙ መጻሕፍቶችን የተረጎሙ መምህር ኤስድሮስ የነበሩበት ቦታ ነው። ከዜማ ሊቃውንትም እንደ አባ ዮሐንስ ከማ የመሳሰሉ ሊቃውንቶች የነበሩበት ቦታ ነው። ከንቡራነ ገዳሙን ከሚያስተዳድሩ ለቅድስና የበቁ ታላላቅ ንቡራነ እድ መካከል አባ አርጋኖን ንቡረ እድ ዘጻና፣ አባ ያዕቆብ ንቡረ እድ ዘጻና፣ አባ መምህር ፍሬ ቂርቆስ ንቡረ እድ ዘጻና፣ አባ ዳግማዊ ጴጥሮስ ዘጻና፣ አባ ጸዋሬ መስቀል ዘጻና። አባ ጸዋሬ መስቀል በአፄ ሱስንዮስ ዘመነ መንግስት ከነበሩት ከአባታቸው ወይም ደግሞ ከመንፈስ አባታቸው ጴጥሮስ ዳግማዊ አበምኔትነቱን ሲቀበሉ ጴጥሮስ ዳግማዊ በሱስንዮስ ዘመነ መንግስት ስለ ሃይማኖታቸው ምክንያት ተሰደው በበረሃ ላይ ያረፉ አባት ናቸው። ብፁዕ አቡነ ጴጥሮስ ዳግማዊ የጻናው ንቡረ እድ የነበሩ ናቸው። በመምህር አባ ጸዋሬ መስቀል ደግሞ በአፄ ፋሲለደስ ዘመነ መንግስት ስለ ሃይማኖታቸው ስርዓትን የሰሩ ከሊቃውንቶች መካከል የነበሩ አባ ጸዋሬ መስቀል ናቸው እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምታከብራቸው ታላላቅ ቦታዎች አንዱ የነበረ ነው። በአክሱማዊ ስርወ መንግስት ደግሞ ይህ ቦታ ገናና ነበረ። በጊዜው የነበረው ንጉሠ ነገሥት የማንገስ ስልጣን የነበረው ቦታ ነው። አንድ ንጉሥ ሲነግስ የአክሱም ንቡረ እድ፣ የጣና ቂርቆስ ሊቀ ካህናት፣ የመርጡለ ማርያም ርዕሰ ርዑሳንና የተድባበ ማርያም አበምኔቶች ወይም ንቡራነ እዶች ነበረ፣ ወይም ደግሞ የቤተክርስቲያኑ አስተዳዳሪዎች ነበሩ ስርዓተ ንግስ የሚፈጽሙለት እና ይህ ቦታ ታላቅ ነው፣ ቅዱስ ነው፣ የበረከት ቦታ ነው። ከሚገኙ ታሪኮች መካከል ያለ መጥቀስ ነው። ጥያቄ ካላችሁ ከዚህ ላይ መጠየቅ ትችላላችሁ። ታሪኮች ያልገባችሁ ጥያቄ ካለ ጠይቃ።